እዚህ ጋር ነው እኔ አሁን ከዚህ ጀምሮ እዚህ ጋር ምንም አይታወቅሽም። አሁን እንዴት አሁን
እኔ በጭራሽ እኔ ትዝ አይለኝም። ምንም ማስታውሰው ነገር
እንግዲህ አንቺ ነሽ እንደምታየው መኝታ ክፍሉ አንቺ ነው፣ የለበስሽው ልብስ አንቺ ነሽ። አሁን እዚህ ጋር እኔ አሁን በትክክል እዚህ ጋር አሁን ግንኙነት እያደረግሽ ነው የሚመስለው። ያው ይሄ እንደምታየው
በስመ አብ ወወልድ ወመንፈስ ቅዱስ። ጠዋት እንደዚህ ቶሎ ተነስቼ መተኛ ድጋሜ መተኛት ነው የሚያምረኝ።
አዎ ሌሊቱ ሙሉ እኮ ስትራገጪ ነው በቃ ያደርሽው እኮ ማለት እኮ ይቻላል በቃ። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ተመልካቾቼ፣ ዛሬም በሌላ ክፍል ተመልሼ ወደ እናንተ መጥቻለሁ። እንግዲህ የባለፈውን ክፍል ለማስታወስ ያክል ባለታሪካችን ወይንሸት ሌሊት ላይ እየመጣ የሚገናኘኝ መንፈስ አለ፣ የሚወስበኝ መንፈስ አለ፣ እንደዛ ያለ አይነት ነገር ይመስለኛል የምትለውና እንግዲህ እሷን ባቀረበችልን ጥያቄ መሰረት ክፍላችን ውስጥ ክፍሌ ውስጥ ካሜራ ገጥማችሁ ምን እንደሚካሄድ እንድታሳዩ እፈልጋለሁ ብላለች። እኛም ያን ተቀብለን ክፍሎቿ ውስጥ ካሜራ አስቀምጠን ምን ምን እንዳገኘ አሳይተናታል። እንግዲህ በጣም አስደንጋጭ አስደንጋጭ ነገሮችን ያየ ነው። እንግዲህ ከወሲብም ባለፈ ሌሎች ነገሮችንም አግኝተናል። እስቲ እሱን ለእናንተ የምናሳያችሁ ይሆናል ማለት ነው።
በባለፈው ክፍል ላይ ከወይንዬ ጋር ተስማምተን ነበረ። ክፍሏ ውስጥ ካሜራዎችን በማስገባት ምን ምን ሊካሄድ እንደሚችል አብረን የምንከታተል ይሆናል ብያችሁ ነበረ። በዛው መሰረት ደግሞ እሷንም ጠርቻት ያው አዳዲስ ነገሮች ስላሉ እስቲ ምን ምን አየን፣ ምን አዳዲስ ነገሮችን አገኘን የሚለውን ያው እዚህ ready አድርጌ የቀዳናቸውን አውርጄ እንትን ብያለሁ ማለት ነው ወይንዬ። ስለዚህ አሁን እንትን creep out ይሄ እንዳትደነግጪ ምናምን ያለውን ነገር ቀስ እያልኩ ላሳይሽ። እሺ፣ ይሄ እንትኑን part ኡን አውጥቼዋለሁ። እሺ፣ ይሄ አንቺ ስታበሪ የነበረው part አለ አይደለ? የልብስ ቀይሪ ምናምን ያሉ ነገሮች የሉ። እሺ፣ ስለዚህ private ትንሽ አልነካንም። ቪዲዮቹን ቀጥታ ወደዛ ልግባልሽ። ምን ያህል ጊዜ ሆነ አሁን ይሄን ሳምንት እንደዚህ I think አይደል?
ሳምንት ምናምን ያልፈዋል።
ያው እንዴት ነው? ከዛ በኋላ ምን አዲስ ነገር አለ?
አዎ፣ ማለት አንድ አልፎ አልፎ አዳዲስ ነገሮች አሉ።
Yeah፣ እንጂ አልቆ ማለት ነገርየው አልተውሽም።
በጭራሽ አልተወኝም። እንደውም በጣም እየባሰብኝ ነው ያለው።
ቤተክርስቲያን ምናምን ነገር ውስጥ እነሱን እየሄድሽ ምናምን ነው ወይስ?
ቤተ ክርስቲያንማ እሄዳለሁ፣ ግን ያው ስራ መስራት ስላለብኝ እንደዚህ መከታተል፣ በየቀኑ ጸበል መሄድ፣ በየቀኑ ቤተ ክርስቲያን መሄድ አልቻልኩም። እያመመኝም ቢሆን ምን እያለኝም ቢሆን በቃ ቤት ነው የምውለው። አንዳንዴ እረፍት ስወስድ እውላለሁ። አንዳንዴ ደግሞ ከስራ ምናምንም እየቀረው ምን እያልኩኝም ጸበል ቦታ እሄዳለሁ። ጸበል ቦታ ስሄድ በጣም ሰላማዊ የሆነ እንትን ይሰማኛል።
እንደዛ አልሽኝ እኮ ባለፈው። አሁን ግን እየባሰብኝ ነው ምናምን አልሽና
አሁን በጣም ብሶብኛል።
ምን ምን የተለየ ነገር የሚሰማሽ ስሜት አለ?
ማለት ሰውነት እየተዳከመ መጣ፣ የመስራት ፍላጎቴም ቀነሰ። ሰው በሌሊት፣ እኔ በጣም በሌሊት ነበር የምነሳው። ሌሊት ተነስቼ ቁርስ አዘጋጅቼ ቁርስ በልቼ ምናምን ነበር ወደ ስራ የምወጣው እና ያ አሁን እንደዚህ እንደዚህ ነገሮች የሉም። በቃ
Over ነው የሚደክምሽ ድካሙ።
በጣም ይደክመኛል።
ከእንቅልፍ እንደተነሳ ሰው አይደለም።
አዎ በጭራሽ። ልክ ሰው እንዴት ነው ግንኙነት አድርጎ በጣም እንትን የሆነ ሳትፈልግ እንደዚህ እንትን አድርጎ በቃ የእንደዛ አይነት ድካም የሚሰማኝ እና አልቻልኩም በቃ ሁሉም እንትን ቀርቻለሁ።
እንጂ
ከስራዬንም ከምንም በቃ ስራ በግድ ነው የሚሄደው። በቃ እንደውም ከስራ ይልቅ ወደ ጸበል ቦታ ስሄድ ነው እኔ ደስ የሚለኝ። ትንሽ ህመሜን ይቀንስልኛል። የሆነ የማስባቸው የምጨናነቃቸው ያረጋጋኛል እዛ ጸበል ቦታ ማለት ነው።
ይኸውልሽ አሁን ከዚህ ጀምሮ ነው እዚህ ጋር አሁን ልክ እንትን ማይ ነው የመሰለኝ ፊልሞች movie horror movie ምናምን አለ አይደለ? እሱን ማይ ነው የመሰለኝ። ግን አነሳስሽም ምናምን ይወራስሽ እንግዲህ እንዴት ቀስ ብለሽ እንደምታወርጂው ብርድ ልብሱን ይሄ የለበስሽውን ነገር ምናምን አየሽ።
በስመ አብ። እንዴ ምንድን ነው እየተፈጠረ ያለው? ማለት እኔ
አታስታውሽም? ይሄንን እዚህ ጋር ስትቆሚ አታስታውሽም? ስትነሽ
ምንም አላስታውስም። ወይኔ ምንድን ነው የሚፈጠረው? ቆይ ምን እየተፈጠረ ነው ያለው?
እንዴ
እኔ ምንም የማውቀው ነገር የለኝም።
እኔ እንደውም መጀመሪያ ላይ ስትቆሚ ለሽንት ምናምን የምትወጪ መሰለኝ። መጀመሪያ ላይ ስትቆሚ አልጋውን ስታነሺው በጣም slow መሆንሽ አጠራጠረኝ ትንሽ አነሳስ እስቲ ምናምን አጠራጠረኝ እና እስቲ ለማንኛውም ቆይ ሳናቋርጥ እንየው እሺ። ይኸውልሽ እንግዲህ አሁን እዚህ ጋር ነው እኔ አሁን ከዚህ ጀምሮ እዚህ ጋር ምንም አይታወቅሽም። አሁን እንዴት አሁን
እኔ በጭራሽ እኔ ትዝ አይለኝም። ምንም አላስታውሰው ነገር
እንግዲህ አንቺ ነሽ እንደምታየው መኝታ ክፍሉ አንቺ ነው፣ የለበስሽው ልብስ አንቺ ነሽ። አሁን እዚህ ጋር እኔ አሁን በትክክል እዚህ ጋር አሁን ግንኙነት እያደረግሽ ነው የሚመስለው። ያው ይሄ እንደምታየው
በስመ አብ ወወልድ ወመንፈስ ቅዱስ። ቆይ ይሄ ግን ትክክል ነው ማለት እኔ ነኝ እንደዚህ የማደርገው?
አዎ ያው እንዴ ራስሽን አታውቂም ወይ? አንቺ ራስሽን አይተሽ እኮ እኔም ሳየው የምልሽ የተሰማኝ ስሜት አሁን እኔ ስለለመድኩ አራት አምስቴ በላይ ነው ያየሁት ይሄንን ቪዲዮ እና
እንዴ ጭራሽ ቆይ እንደዚህ ማለት ከማን ጋር ነው እኔ ግንኙነት እያደረኩ እኮ ነው ያለሁት?
እንዴ እንዳ በቃ አሁን እንቅስቃሴሽ ሙሉ እኮ አሁን ይሄ መወዛወዙ ምናምን ነገር creep out ያደርጋል በጣም። እና ያው ከዛ ደግሞ ይኸው እዚህ ጋር ደግሞ ይኸውልሽ ምንድን ነው አሁን እየተሰማሽ ያለ ስሜት አለ? ተይው መነሳቱን።
እኔ ምንም ይሄ ምንም አይሰማኝም። እኔ ማለት እኔ እንጃ እኔ አላስታውስም። እኔ እኮ በድን ሆኛለሁ አላውቅም።
ይሄን ተይው፣ ይሄን ተይው። ሌላ ደግሞ ላሳይሽ። ይኸውልሽ ቆይ አሁን እዚህ ጋር ደግሞ ይኸውልሽ ይሄን ቪዲዮ ይሄን ሳይሆን ደርቄ ነው የቀረሁት እኔ። ይሄን ሹፊልኝ ብቻ ይኸውልሽ።
ቆይ ደግሞ በስመ አብ።
ደግሞ ሰዓት ሰዓት አለው ባይዘው እዚህ ጋርም ሰዓቱን ሳየው ተቀራራቢ ሰዓት ነው። በጣም ለማጥናት ሞከርኩ ያለውን ነገርና እዚህ ጋርም በዛኛው ቀን የተነሳሽበት ሰዓትና እዚህ ጋርም የተነሳሽበት ሰዓት ተቀራራቢ ነው እና የሚመጣበት ሰዓት አለው ታውቂያለሽ። እና ይኸውልሽ ተነሳሽ፣ ይኸውልሽ ይኸው ቆመሽ ከዚህ ቀጥታ ካሜራው ላይ ነው መሰለኝ የምታየው። ፊትሽ በደንብ አይታየኝም።
ቆይ
ወደ ካሜራው ነው ወደዚህ ዞርሽ፣ ወደዚህ ቆመሽ ካሜራው ላይ ነው። ወደ ማት ሰከንድ ማት ደቂቃ ነው ያፈጠጥሽው ካሜራው ላይ።
እግዚአብሔር።
እኔን የምታየኝ ነው የመሰለኝ እዚህ ጋር እኔ ያየሁት edit እያደረገ ምናምን ነገር እያየ ነው። በቃ በጣም ነው እንትን ያለው እንዲህ shake ነው ያደረኩት።
ማለት እኔ ግን እኮ አይታወቀኝም። ይሄ እኮ ልክ እንደ ማለት እንደ ሰው ምንድነው አውቆ የሚያደርገው ነገር እኮ ነው የሚመስለው እንቅስቃሴ ከማንም ማለት ከሰው እኮ ከወንድ ጋር ግንኙነት ሲፈጽም ልክ እንደዛ እኮ ነው እያደረግኩ ያለሁት ራሴ እንትን ማለት ነው።
እንዴ! አዎ የቅድሙ እሱ በቃ ምንም በቃ እዚህ ጋር ሲዘነገጠኝ መቆምሽ ነው።
እዚህ ጋር ደግሞ አቋቋሜ
እዚህ ጋር ቆመሽ እኔን የምታይኝ ነው የመሰለኝ። በቃ ይሄ ካሜራ ውስጥ እንደዛ በእርግጥ ፊትሽ አልታየኝም፣ ግን ወደ ካሜራውን አይዞርሽው ወደ እኔ እንደዚህ የዞርሽ።
ይኸው አይኔ እኮ ፈጧል፣ ሰውነቴም ዛል ብሏል። ትንሽ ግን በቃ የሆነ አለ አይደለ ቆሜ የተባልኩ ነው የሚመስለው። ልክ ከራሴ ጋር ያለው ነው የሚመስለው።
አዎ መንቀጥቀጡ part ምናምን ይሄ ስትንቀጠቀጪ ነው። እሱን ማታስታውሽ እዚህ ጋር የነቃሽ ነው የመሰለኝ።
እኔ እንጃ።
ስትንቀጠቀጪ እግርሽ ምናምን እጅሽ ምናምን ይሄ ያው እንግዲህ በተወሰነ መልኩ ይሄን ይመስላል። በደንብ ከፈለግሽ ቪዲዮን እሰጥሻለሁ። አሁን እንትን እልና ያው ያን ያህል እንትን ባይኖረው ያው እንዳየሽው ነው። በጣም እኔ በህይወቴ ፊልም ላይ ነው የማውቀው እንደዛ አይነት ነገር እንደዚህ ያጋጥመኛል ብዬ አስቤ አላውቅም። በጣም ነው የፈራሁት በሰዓቱ በማይበት ሰዓት ላይ። እንዴት ነው አሁን ምንድን ነው እየተሰማሽ ያለው ስሜት?
እኔ ውስጤ ሰላም ማለት ሰላም እየተሰማኝ አይደለም። ማንነቱን በቃ እንድታረጋግጥልኝ እፈልጋለሁ። ማለት እንደዚህ እስከ ሰው እንዴት ራሱን እንደዚህ ያደርጋል? ራሱ እኔ እኮ አሁን ከማንም ሰው ጋር እኮ አይደለሁም፣ ባዶ ቤት ነው እያየህ ነው። እና እግሬን እንትን ሳደርግ ምናምን ምናምን በጣም ነው የሚያሳዝነው። ቆይ ምን በድዬው ነው ቆይ እንደዚህ የሚያደርገኝ? ምን ስላደረግኩት ነው?
ያው እንግዲህ ምን አንዳንዴ እኮ ወይ እሱ ይዝናናበት ይሆናል አይታወቅም። አሁን የት ነው ያለው ታውቂያለሽ? የት እንደሚገኝ ምናምን ታውቂያለሽ ልጁ?
አዎ አውቃለሁ። ማለት እኛ ሰፈር እንደሆነ ደርሼበታለሁ። ባለፈውም ነግሬሃለሁ። እና እዚህ አዲስ አበባ አዎ፣ እዚህ እኔ የተከራየሁበት ቦታ እዛው አካባቢ ነው።
አሁን እዚህ ኧረ
ምክንያቱም ታክሲ ተራው ጋር በእግሩ ሲሄድ አይቼዋለሁ የሆነ ቀን እና 2 ቀን ነው 3 ቀን ነው እንደውም በተከታታይ እኔ ታክሲ ስጠብቅ እሱ በእግሩ እየሄደ አይቼዋለሁ።
Okay። እስቲ ከቻልሽ ፎቶ ምናምን ካለ ፎቶ ሰጪኝና ያው እስቲ ደግሞ ለመለየት እንዲያመቸኝ ፎቶንም እንድትሰጪኝ እናደርጋለን።
ምንም ችግር የለም። ፎቶም አለኝ። በቃ እኔ አንተ የምትለኝን ነገር ሁሉ ነገር አደርጋለሁ። ችግር የለውም።
ለዚህ ነዋ በቃ የሚደክምሽ ምናምን። አሁን እሱ ማሰብ ይሄን ነው አየሽ፣ አሁን ያስተዋልኩት። አሁን ስትጨፍሪ ሁሉ ነበር እኮ እንዴ፣ አላሳየሽም እሱን አይደል? ስትጨፍሪ ሁሉ ነበር by the way እሱን ቆይ አሳይሻለሁ። እና በጣም ነው የሚያስደነግጠው ጭፈራው ደግሞ ለየት ያለ ጭፈራ ነው የምትጨፍሪው። እና ጨፍረሽ ስለምተኝ ነው ስራ የሚደክምሽ። ቀን ቀን የሌሊቱ ጭፈራ ነው። አንቺ ቤት ውስጥ ነው የምትጨፍሪው የምትዝናኙ ማለት ነው። አየሽ፣ እሱ ነው ድካሙ ምናምን እንትን ያለው። አሁን ይሄ by the way እኮ እዚህ ጋር አሁን እንዳየሽው ትክክለኛ ወሲብ ነው እየተፈጸመ ያለው። በቃ እሱ ራሱ ያደክማል ያደክማል እኮ ወሲብ ታውቂያለሽ አይደል? ለዛ ነው አሁን ስራ መስራት ያቃተሽ ምናምን።
ስራ መስራት በጭራሽ አልቻልኩም። ማለት ጠዋት እንደዚህ ቶሎ ተነስቼ መተኛ ድጋሜ መተኛት ነው የሚያምረኝ።
ያ
ወይ
ዋል ሌሊቱ ሙሉ እኮ ስትራገጪ ነው በቃ ያደርሽው እኮ ማለት እኮ ይቻላል። በቃ ቆመሽ እያደርሽ ስትተንበርከሽ እያደርሽ ሌሊቱን ሙሉ ተንበርከሽ እኮ ነው ያደርሽው እኮ። ወይኔ አረ ብዙ ባለትዳሮችን አውቃለሁ እንደዚህ አሁን አንቺ እያደረግሽው እንዳለ እንኳን የሚያደርጉ አይመስለኝም። በጣም እየቀያየርሽ አንዴ ተንበርክከሽ፣ አንዴ ቆመሽ፣ አንዴ በጀርባሽ ተኝተሽ። ጎረቤቶች ምናምን አሉሽ? ጎረቤቶች አሉሽ? ተከራይተሽ ነው የምትኖሪው አይደለ?
አዎ ተከራይቼ ነው የምኖረው። አሉ እነሱ ያከራዩኝ ሰዎች አሉ።
Okay። አሁን እንትን ነው ድምጽ ምናምን ነገር አልነበረውም ካሜራው ላይ እና Maybe ጮኸሽ ምናምን ምናምን የሚል ነገሮች የሚሉ እንትኖች መጥቶ አያውቁም?
እኔ ነገርኩህ እኮ፣ ማለት መጮህ አልችልም። እሱ ወሲብ ሲያደርገኝ፣ ወሲብ ሲፈጽምብኝ መናገር አልችልም። አፌም እጄንም እግሬንም ሰውነቴ በቃ ምንድን ዱዳ ሁኛለሁ። በቃ እንትን ምንድን ነው፣ ሰው ሲታመም paralyze ሲሆን እንዴት ነው የሚሆነው? ልክ እንደዛ paralyze ሆኗል ሰውነቴ። እንደፈለገ ነው የሚያደርገኝ። በቃ እንደፈለገ ማለት ነው። እሱ የተመቸው ነገር ያደርገኛል። እኔ ይሄን በቃ የሆነ መጮህ እፈልጋለሁ። በቃ እኔ እንጃ ነፍሴን ልትወጣ ነው የምትለው፣ ግን አልጮህም። በቃ ሰው ያየኝ ምናምን ነገር ይመስለኛል፣ ግን ማንም በዛ ሌሊት ማንም ሊረዳኝ አይችልም። ምክንያቱም አፌ ይዞኛል፣ ዱዳ ሁኛለሁ። ሰውነቴ እንደፈለገ ነው የሚጫወትብኝ።
አይዞሽ አይዞሽ አይዞሽ፣ ኧረ በቃ ይስተካከላል። ወይንሸት።
እኔ መኖር አልቻልኩም። ህይወቴ
አይዞሽ አይዞሽ፣ ችግር የለውም። ምልሽ ምን እኔ እንኳን ምልሽ ምን ግራ ገባኝ። አሁን ይሄ ቃል ያጥራል እኮ፣ ምን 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 እንደምልሽ እራሱ አላውቅም።
እባክህን እርዳኝ። እኔ ከዚህ ፈተና እንድታወጣኝ ነው የምፈልገው።
ኧረ እሱማ ባትይኝም ግዴታዬ ነው። ዝም አለ ሁሉ ነገር ደርሰን ዝም ብዬ አላይሽም እኔም። እሺ።
እኔ እንደዚህ ቆሜ ለብሼ ስታይኝ ሰው እመስላለሁ፣ ግን ሰው አይደለሁም። ጤነኛ ሰው አይደለሁም እኔ። ምክንያቱም daily አይደለም፣ detail አይደለም የሚሄደው ስራ ቦታ፣ አንዴ እቀራለሁ፣ አንዴ ያሞኛል ብዬ እወጣለሁ፣ ወይ ከሰዓት ነው የምገባው፣ ወይ ጠዋት እቀራለሁ ምናምን ነገር እና ከአለቃዬ ራሱ ጥሩ እየተግባባን አይደለም። ማን ይሄ ችግር አለብኝ ብዬ ደግሞ ማውራት አልችልም።
ይሄማ ምን ተብሎ ይነገራል? አዎ ልክ ነሽ።
ማንም ሰው አያምንህም እና አሁን ተመልሼ ድጋሜ ደግሞ ደህና ሁኜ ወጥቼ፣ በራሴ ፍቃድ ወጥቼ ቤት ተከራይቼ ራሴን እለወጣለሁ ብዬ ደግሞ ድጋሜ እንደዚህ እያደረገኝ ነው ወይ እንደዚህ ብሎኝ ነው ብዬ ለቤተሰብ ከቤተሰብ እጅ መቀበል ደግሞ እኔ ከዚህ በኋላ አላደርገውም።
አይ በሱ ችግር የለውም። መተጋገዝ ባለብን ነገር እኛ እየተጋገዝን እናግዝሻለን። እሱን አታስቢ። አሁን አንቺ focus ማድረግ ያለብሽ ራስሽ ላይ ብቻ ነው። ይሄ ቤት ለቃሉ ምናምን የሚለውን ታየውና ራስሽ ላይ focus አድርጊ። እንዴት ደህና ሆናለሁ የሚለውን ነው focus ማሰብ ያለብሽ። እሺ፣ በተቻለሽ መጠን ደግሞ በቃ ልተኝ ስትይ ጸልዮ መተኛት፣ more ወደ ሃይማኖትሽ መቅረብ፣ በምታምኚውም ነገር በእሱ ላይ መጠንከር ምናምን ያለብሽ ብዬ ነው የማስበው።
ያው እኔም እኮ እንደዛ እያደረግኩ ነው፣ ግን ሁሌ አይሞላልህም። ሁሌ ወደ እግዚአብሔር መቅረብ አትችልም። አንዳንዴ ስራ ሲያስገድድህ ደግሞ ወደ ስራ ትሄዳለህ። የሆነ ሳይመቻችልህ ሲቀር መቼም ለሰው ነህና ሰርተህ መብላት አለብህ፣ ግዴታ ነው ይሄ። ከዛ እኔ እንደዛ ሳደርግ ሁሌ መንፈሳዊ ልሆን አልችልም። ሁሌ ከጸበል መጠመቅ አልችልም። አልፎ አልፎ ነው የምጠመቀው። በዛን ሰዓት ነው የእሱ መንፈስ እያሰቃየኝ ያለው። እኔን በድን አድርገው እንደፈለጉ እየተጫወቱ። እኔ ከዚህ መዓት መገላገል ነው የምፈልገው። ምክንያቱም መንፈሱ መቼም ሊተወኝ አይችልም፣ አውቃለሁ።
አሁን
እሱ ነው ደግሞ ተከታትሎ መጥቶ እየተበቀለኝ ያለው። ይሄ በቀል ስለሆነ መቼም ሊተወኝ አይችልም።
በቃ እሺ፣ ምን መሰለሽ እኔ ያሰብኩት አሁን የእሱን አሁን address ኡ አድራሻውን ካወቅሽ፣ የሚገኝበትን ካወቅሽ ተከታትለን ያው እናገኘዋለን። እንዳልሽው ደግሞ በሚዲያ ላይ ምናምን ነገር የሚገኝ ከሆነ በሱ እናገኘዋለን። ካወጣጣነው በኋላ ቪዲዮ እንይዝበታለን። እኛ በራሳችን መንገድ በምንወጣበት መንገድ እናስወጣዋለን። ከዛ በኋላ እርግጠኛ ነኝ ይሄ ለተወሰነ ጊዜ ብቻ ነው። እሺ፣ ይሄ እንደሚያቆም በእርግጠኝነት ነው የምነግርሽ። እሺ፣ እስክናገኘው ያለውን ነገር ከእሱ ጋር እስከምናወራ ምናምን ነው እንደሚስተካከል፣ ነገሮች ቦታ ቦታቸው እንደሚይዙ እኔ ቃል እገባልሻለሁ። ችግር የለውም፣ ይስተካከላል። ራስሽን አትውጂ እንዳልኩሽ ብቻ ወደ ሃይማኖት እየቀረብሽ እምነትሽ ላይ ጠንከር እያልሽ ማታ ማታ እየጸለይሽ መተኛት፣ እነዚህ ነገሮች ላይ መጠንከር። ከዛ ባለፈ እንግዲህ ምን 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 የምተባበርሽ ነገር አለ ታዲያ ወይንሸትዬ?
የእውነት አሁን እስካሁን ድረስ ከመጀመሪያ ጀምሮ እስካሁን ድረስ ራሱ ችግሬንም ሰምተህ ከኔ ምንም እንትን ሳትንቀኝ፣ እኔ በአጋጣሚ ነበረ ይሄ ሚዲያ የተከታተልኩትና በቃ ይሄ ችግር መናገር አለብኝ። እኔ ለማንም ሰው ከእናቴ ውጭ ከቤተሰቦቼ ውጭ ማንም ሰው አልተናገርኩም። ግን ይሄ ነገር በቃ ለማንም ሰው ማውራት ስላልቻልኩኝ ያው ቤተሰቦቼ መፍትሄ አላመጡም እና በቃ ሲያስቸግረኝ ከአቅሜ በላይ ሲሆን በቃ መጥቼ የእናንተ ሚዲያም እንደነገርኩ በአጋጣሚ ነበር የሰማሁት እና ለዛ ነው እኔ አንተ ጋር መጥቼ inform ያደረግኩት። እና ያው እናንተ ደግሞ መረጃ ፈልጋችሁ አታጡም።
የሚዲያ ሰዎችም ናችሁና ለኔ የኔንም ህይወት ታደጉ ማለት ለሚመጣው ትውልድም ለኔ የኔ ህይወት ትምህርት ሊሆነው ይችላል ብዬ ነው ማምነውና እውነት እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርህ።
አረ ይሄ ምን አረግን ገና ምኑን ጀመር ነውና አሁን እኮ ነገሩ ካለቀ በኋላ ነገሩን ከጨራረስን በኋላ ነው ወደ መመሰጋገኑ የምንገባው እንጂ ገና ምኑን ጀመር ነውና ነው። እሺ ነገሩ ካለቀ በኋላ ከተስተካከለ በኋላ ሁሉም normal ሲሆን ወደ ቀድሞ ሲመለስ ያኔ ተመሰጋግነን ነው የምንሸኛኘው እንጂ አሁን ማድረግ ወዳለብን ነገሮች ላይ ነው focus የምናደርገው። እሱን ወደ ማግኘቱና እሱን ጠርቶ ማናገሩ ላይ ነው እኔ አሁን እንትኔን የማደርገው። እሺ ወደ እሱ የበለጠ አመዝናለሁ እኔ። ያን ብናደርግ ይሻላል። አንቺ አታስቢ፣ እንድትጨነቂ አልፈልግም። አይኖ ከባድ ነገር ነው። ይሄ እንደ ቀላል ነገር ተይው እለፊ ማለት አልችልም። እኔ ብለሽ እህት አለኝ፣ ብዙ ሴት ጓደኞች አሉኝ ምናምን። ስለዚህ ይሄን እያየው ተይው እባክሽ ቀለል አድርገሽው አትጨነቂ ማለት አልችልም። ግን ያው በልክ ሁሉም ነገር እያደረግሽ እንደሚስተካከል እያሰብሽ እሺ። Already አሁን ጀምረነዋል። በቃ ደግሞ አንቺ አሁን ቤተክርስቲያን ስትሄጂ ጸበል ስትሄጂ እንደሚሻልሽ ካወቅሽ ይሄ ነገር ተስፋ አለው ማለት ነው። አሁን ይሄን ከሰዎች እንዲብስብሽ ምናምን ሳይሆን ያለውን ነገር አውቀሽ አንቺ እንድትጠነቀቂ more እንድትጠነክሪበት ምናምን ነው እንጂ እንድታለቅሽና እንድትማረሪበት አይደለም። ከዚህ ባለፈ ደግሞ ምልሽ ያው ተመልካቾቻችንም ያግዙሻል ብዬ ነው የማስበው። በጸሎት ከጎንሽ ይሆናሉ፣ ይጸልዩልሻል። እስቲ ይሄን አድርጊ ይሄን አድርጊ እያሉ እነሱ የመፍትሄ ሀሳብ የሚሉትን ደግሞ ለአንቺ ያቀርቡልሻል እና እየተጋገዝን እኔም ተመልካቾቻችንም ያለውን እየተጋገዝን እስቲ የሚደርስበትን ደረጃ አብረን የምናይ ነው የሚሆነው።
የእውነት በጣም ነው የማመሰግነው። ማለት ሰው እንዳለኝ ነው አሁን የተሰማኝ። ምንም በሽታ ባልድንም ሌሊትም ቢያስቸግረኝም መንፈስ ግን እንደዚህ ቀለል ብሎ ሚዲያ ላይ መወተህ ማውራቱ ቀላል አይደለም። ለእኔ ትልቅ እድል ነው። ትልቅ በቃ የሆነ ሰው ከጎንህ እንዳለ እዚህ አዲስ አበባ መጥቼ እንደነገርኩ አጎቶች አሉ እና እነሱም ብዙ እኔ ለእኔ ትኩረት አልነግራቸውም። እንደዚህ ግልጹ ለእናቴ ብቻ ደውዬ ነው የምነግራት እና ትኩረት አድርገው ለእኔ አላገዙኝም። እየወቀስኳቸው ሳይሆን ለእነሱ የራሳቸው life አላቸው። እኔን ደግሞ ምንም የሚያውቁት ነገር የለም። አሁን እንደምሰራ ጥሩ ለውጥ ላይ እንዳለው እንደ እንትን እንዳለው ነው የሚያውቁት እንጂ ይሄ ችግር መዓት እያሳለፍኩ እንደሆነ አያውቁም። እና ግን እንደዚህ ነግሬህ ተቀብለኸኝ እውነት አክብረኸኝ እንደዚህ እስካሁን ከጎኔ ስላለ አሁን ነው በቃ ሰው እንዳለኝ የተሰማኝ። ትንሽ እንደዚህ እንኳን ሳወራው በቃ ሰው ምንድን ነው ወገን በቃ ዜጋ ነኝና እኔ ኢትዮጵያዊ ነኝ። የሆነ ከጎንህ ሰው ሲኖር ደስ ይልሃል። እና በጣም ነው የማመሰግነው፣ በጣም ነው የማመሰግነው።
እንዳልኩሽ ነው። እሱን በምናገኝበት መንገድ እናገኘዋለን። በሚሆነው ነገር እንደዚህ የትም አያመልጥም። እሺ ቆንጥጠን ይዘን መጥተን ነው የምናቀርብልሽ። ያለውን ነገር አንቺ ብቻ ጊዜ ይፍታው ብለን የምናየው ነው የሚሆነው ማለት ነው። እሺ በቃ ስለዚህ ተመልካቾቻችን እንግዲህ ያው ቀደም ብላችሁ እንደተመለከታችሁት ያው እንዳያችሁት ነው ቪዲዮ ላይ አሳዛኝ ነገሮች ናቸው እየተከናወኑ ያሉት በእሷ ህይወት ውስጥ። እና እንግዲህ እናንተም እስቲ በእኔ ቦታ ቢሆን ይሄ ምን አይነት ነገሮችን ላሳይ ይችላል ብላችሁ በማሰብ እስቲ የራሳችሁን መፍትሄ ሀሳብ የምትሉትን ነገር ከስር ያስቀምጣችሁ like፣ comment፣ share በማድረግ እንግዲህ ሌላውን ሰው ትምህርት እንዲሆን ሌላ ሰው ተደራሽ እንዲሆን በማድረግ እንድትተባበሩን እጠይቃለሁ ማለት ነው። ስለዚህ ቀጣይ እስቲ እሱን አግኝተን ምን እንደሚሆን አብረን የምንመለከት ይሆናል ማለት ነው። እንግዲህ እስቲ ቀጣይ እስከምንገናኝ ቸር ሰንብቱ። አመሰግናለሁ።